የዘንድሮ የአድዋ ድል በዓል ሀገሪቱ የተለያዩ ፈተናዎችን በመሻገር ላይ ባለችበት ወቅት መከበሩ ሀገራዊ ስሜትን ይበልጥ ያነቃቃል ሲሉ በበዓሉ ላይ የተገኙ ዜጎች ገለጹ። እንደ አድዋ ድል ያሉ በዓላትን ለፖለቲካ ዓላማቸው ለመጠቀም የሚታትሩ ግለሰቦችም ከድርጊታቸው እንዲቆጠቡ አሳስበዋል። እንደሚከተለው አስተያየታቸው ተሰባስቧል።
በዓለም ላይ ላሉ የጥቁር ሕዝቦች ድል ብለን ነው የምናከብረው። ለኢትዮጵያ ብቻ አይደለም። ምክንያቱም ታሪካዊነቱ፣ የአድዋ ድል በዓል ታሪካዊነቱ የጥቁር ሕዝቦች የበላይነት ያበቃበት ነው። በድሮ በቅኝ አገዛዝ ዘመን የነበረ ኢትዮጵያን ለነጮች የማስገበር ወይም ለጣሊያን የማስገበር ጦርነት ነበረ። ያንን እጅ ባለመስጠት ኢትዮጵያውያን ከተለያዩ አካባቢ ከሰሜን ከአራቱም አቅጣጫ አንድ ኢትዮጵያ ብለው በኢትዮጵያዊነት መንፈስ ጦርነቱን ተዋግተው ድል ያደረጉበት፣ የጥቁርን ሕዝብ የበላይነት ያረጋገጡበት የድል በዓል ነው።
ብር ያለው በጣም የተለየ ነው። በዓሉ በጣም ደስ ይላል። ወጣቱም ታሪኩን እየተረዳ መሆኑን ያሳያል። ያው እኔ በጣም የሚያስገርመኝ በዛ ጊዜ ስልክ በሌለበት፣ ለጦርነት የሚያስፈልጉ የቴክኖሎጂ መሳሪያዎች በሌሉበት ቴክኖሎጂ ያላቸውን ጣሊያኖችን ማሸነፋችን በጣም ነው የሚገርመኝ። ይህ የአንድነታችን መገለጫ ነው። ስለዚህ ባካችሁን አንድነታችንን እንጠብቅ እላለሁ።
አምናም ካቻምና ከዚህ በፊት ሲከበር በነበረው መንገድ አይደለም የማየው። ይሄ ብሔርተኝነት በዓሉን ወደ politicize የማድረግ ነገር፣ ብሔርተኛ የማድረግ፣ ጦረኞቹን ብሔርተኛ የማድረግ፣ ያልነበሩትን ኢትዮጵያ ብለው ኢትዮጵያን ባንዲራ ይዘው ተዋግተው አሁን ላይ የተለያዩ ጽንፈኞች በራሳቸው መንገድ እየተጠቀሙበት ነው ያለው እና ይሄ በተለይ በወጣቶች በጣም ትኩረት ሊሰጠው ይገባል።
አሁን ይህንን የድሮን የ125 ዓመቱንም ከዛም በኋላ በማይጨው ጦርነት ጊዜ 5 ዓመት ጣሊያን የገዛን እኮ ስለበዛ ስለተከፋፈልና ባለው ነገር ጥሩ ስላልነበረ ነው እንጂማ ያኔ በአድዋው ጊዜ ማንም አልደፈረንም ነበረ። እና መከፋፈላችን ራሳችንን ዋጋ እንደሚያስከፍለን ይታወቃል። አንድ እንሁን፣ አንከፋፈል ባይ ነኝ።
እርስ በርስ ችግሮች፣ ግጭቶች ነበሩብን። ግን አሁን ላይ ሰው ያን ስሜት የተረዳ ይመስላል። ማለት ከችግሮቹ ተምሮ መፍትሄ በህብረት አብሮ በመቆም ማለት ነው ሀገርን ወደ ተሻለ ነገር ማምጣት የሚቻልበት ነገር እንዳለ የገባው ይመስለኛል። ምክንያቱም ችግሮች ብዙ ጊዜ ወደኋላ የሚጎትቱን እንጂ ወደፊት የሚያሻግሩን አይደሉም። ከዛ የተማረ ይመስለኛል ዛሬ ሰው እና በጋራ በህብረት ብዙ እንቅስቃሴዎች እየተደረጉ ነው አድዋን አስመልክቶና ያው ድሉን ልንጠቀምበት ይገባል ብዬ አምናለሁ።
በጠረጴዛ ዙሪያ ተግባብተን ያለብንን ችግር አስወግደን ይችን የመሰለች አባቶቻችን በደማቸው ደማቸውን አፍሰው አጥንታቸውን ከስክሰው ገንብተው ያቆይንን ይችን ውብ የመሰለች ሀገራችንን አናፍርሳት። እኔ እናት ነኝ፣ በእናታዊነት እለምናቸዋለሁ። መንግስትም ሆነ ተቃዋሚ ኃይሎች አንድ እንሁን፣ እንግባባ፣ እንስማማ፣ ክፍተት አንፍጠር ለውጭ ሀገር።
የአድዋ በዓል ዛሬ 125ኛ ዓመቱ ነው። ለወደፊቱም ሌላ ረጅም ዓመታት እንድናከብረው ድሉን በጋራ ሆነን በአንድነት ስሜት አባቶቻችን በጋራ የከፈሉትን ቤተሰባዊነትን ይዘን ማለት ነው ኢትዮጵያዊነትን ይዘን ለወደፊቱ የተሻለ ክብረ በዓል ለማድረግ እና ሀገራችንን ከፍ ለማድረግ ከዚህ የተሻለ ነገር ማድረግ አለብን ብዬ አስባለሁ።
አሁን ያለው ኢትዮጵያ ያው እንደምናየው የተከፋፈለ ነው። ብሔሮች ከብሔሮች ይጋጫሉ። ማሰብ ያለብን እነ ሚኒሊክ ብሔር አላሉም፣ ዘር አላሉም፣ ሃይማኖት አላሉም። አንድ ላይ ሆነው ነው የውጭ ጠላትን ያሸነፉት። እኛ ከተከፋፈልን ውጪዎች ልባቸው ወደኛ ይሆናል፣ አይናቸው ወደኛ ይሆናል፣ እኛን ለመውጋት ይመጣሉ። ስለዚህ እኛ እንከፋፈል፣ ውስጣችን አንድነት ይኑር፣ ፍቅር ይኑር እላለሁ።
አሁን የዚህ የዘንድሮ ዓመት የአድዋ ድል በዓል ላይ ለየት ብሎ ያየሁት ነገር ሁሉም በብሔር የተቃኘ ስለሆነ አሁን ላይ ከአድዋ ድል ጀግኖች ውስጥ የራሱን ብሔር ሰው እያወጣ እነሱን የማሞገስ ነገር እያየሁኝ ነው። ይሄ በጣም ነው የሚያሳዝነው። ምክንያቱም እንደ አድዋ ድል ኢትዮጵያን አንድ ሊያደርግ የሚችል፣ አንድነታችን ሊያጠናክር የሚችል በዓል ምንም የለም። በዓልም ሁኔታም ክስተትም የለም። ሁሉም የተዋጋው ወይም ደግሞ መስዋዕትነት የከፈለው ለኢትዮጵያዊነት በሚል ነው እንጂ ከዚህ ብሔር ነው ከዛ ብሔር ነው በሚል አልነበረም። ያኔ አባቶቻችን የእነሱንም ቃል መብላት ነው የሚሆነው።
ይሄ የአድዋን ድል ስሜቱን ካለመረዳት የመጣ ነው ብዬ ነው የማምነው። ምክንያቱም አድዋ ኢትዮጵያውያን በጋራ በህብረት ያሳካነው ድል ነው። አባቶቻችን የከፈሉት ዋጋ ቀላል የሚባል አይደለም። በጋራ የተከፈለ መስዋዕትነት ነው እና ያንን ለተወሰነ ማህበረሰብ መስጠት ተገቢ ነው ብዬ አላምንም። ምክንያቱም ይሄ የጋራ ነው፣ ድላችን በአብሮነት የመጣ እንጂ በተወሰነ ብሔረሰብ የመጣ አይደለም። ስለዚህ በጋራ ሁላችንም ኢትዮጵያውያን ልናከብረው የሚገባ በዓል ነው ብዬ ነው የማስበው።
በየክልል ላይም የሆነ አለው limitation አለው፣ ወደ ዘር ተኮር አይነት ነገር የሚሄድ ነገር አለ። ግን መንግስት የተለየ ትኩረት ሰጥቶ ኢትዮጵያ እንድታድግ፣ ኢትዮጵያ እንድትሆን ከተፈለገ ይህን የአድዋ ድል በዓልን ሁሉንም አንድ አድርጎ ነው፣ ለያይቶ ከፋፍሎ ሳይሆን አንድ አድርጎ መንግስት ማክበር አለበት። ከዛ በላይ ደግሞ ማህበረሰቡ ትልቅ ለውጥ ያመጣል። አሁን ይሄ ሁሉ የህዝብ ማዕበል መንግስት ጠርቶት ወይም ና ተብሎ አይደለም የመጣው፣ ኢትዮጵያዊነት ነው አንድ ያደረገው። አድዋ ድል ባህል ነው፣ በዓሉ ነው አንድ ያደረገው።
ከአድዋ የምንማረው ያው ፍቅር ነው። ሁለተኛ ደግሞ አንዳንድ ከሚኒሊክ ጋር የተጋጩ እንትኖች ነበሩ። ነገር ግን በአድዋ ጊዜ ከውጭ የመጣ ወራሪ በመጣ ጊዜ አንድ ሆነዋል። ስለዚህ በሀገር ጉዳይ አንድ መሆን አለብን። ዘርን መቁጠር አይጠቅመንም፣ ሃይማኖትን ማሰብ አይጠቅመንም። አንድ ኢትዮጵያዊ መሆናችንን ማሰብ አለብን እና ከአድዋ ይሄንን እንማራለን።
ኢትዮጵያዊነታችን በምንም መልኩ አይደፈርስም። ምንም ብንራብም ድሃም ብንሆን ብንራቆትም ያለን ነገር ጊዜያዊ ነው፣ economical ችግር ነው እና ኩራታችን አለ፣ በልባችን ነው። ኩራታችን ሁልጊዜም ልባችን ውስጥ አለ። አባቶቻችን አያቶቻችን ያስቀመጡልን ሀገር አሁንም ቢሆን በፍጹም ማንም ለማንም አሳልፈን እንደማንሰጥ ቁርጥ ግልጽ ነው፣ በቃ የታወቀ ነው። ስለዚህ በአንድነታችን በውስጣችን ባለው የሀገር ፍቅር አንደራደርም። አሁን ኢትዮጵያዊነታችን ምን ጊዜም ይቀድማል። አንድነታችን፣ ኢትዮጵያዊነታችን አንድ መጀመሪያ ኢትዮጵያ ናት የምትቀድመው።